ክርስቲያኖች የእርኩሰት ልጆች መሆናቸውን ታውቃላችሁ? እሱን በቪዲዮ ላይ መጨረሻ ላይ ማስረጃ አድርጌ አሳያችኋለሁ። ኦሪት ዘሌዋውያን ላይ ምን ይላል መሰላችሁ? ወንድ የዘር ፈሳሽ ቢያይ የረከሰ ነው ይላል። ስለዚህ እነዚህ ሰዎች ወይም ደግሞ እንደዚህ አይነት ጥያቄ የሚያመጡት ምናልባት ከረከሰ ወይም ደግሞ ይሄ ምንድነው ከነጃሳው part ስለተወለዱ ይላል። የነጃሳ ውጤት ስለሆኑ ማለት ነው። እሱን ያው እዚህ ጋር ማየት ትችላላችሁ ማለት ነው። ወንድ ልጅ የዘር ፈሳሽ ቢያይ ምንድን ነው በቃ ረክሷል ነው የሚለው። የሚነካው ነገር ሁሉ ረክሷል ወንዱም ማለት ነው።
መልካም፣ ይህ ኡስታዝ እንደሰማችሁት አንድ ወንድ የዘር ፈሳሹን እላዩ ላይ ካፈሰሰ መታጠብ እንዳለበትና እስከ ማታ ንጹህ እንደማይሆን ወይም እርኩስ እንደሚሆን የሚናገርን ክፍል አንስቶ እናንተ ከርኩስ ነገር ነው የተፈጠራችሁት የተወለዳችሁት የሚል ዘለፋን ሰንዝሯል። ክፍሉ የሚያወራው ዘሌዋውያን ምዕራፍ 15 ቁጥር 16 ላይ ሲሆን እንደዚህ ይላል፣ የማንም ሰው ዘር ከእርሱ ቢወጣ ገላውን ሁሉ በውሃ ይታጠባል፣ እስከ ማታ ድረስ እርኩስ ነው ይላል። So እስከ ማታ ድረስ ንጹህ አይሆንም ማለት ነው። ምን ማድረግ እስካለበት እስከ መታጠብ አለበት ማለት ነው። When a man has an emission of semen, he must bathe his whole body with water and he will be unclean till evening ይላል። አሁን ይህንን ክፍል ይዞ ምንድን ነው እሱ እያለን ያለው? ንጹህ አይሆንም ወይንም ደግሞ ቆሻሻ ነው የሚለውን ክፍል ወይንም ደግሞ እርኩስ የሚለው ግዕዙ ቃል ነው። ወደ አማርኛው ንጹህ ያልሆነ ወይንም ቆሻሻ ማለት ነው። እንግሊዝኛው unclean ይለዋል። ስለዚህ አንድ ወንድ እላዩ ላይ ከረጨ ወይንም ደግሞ ልብሱን ከነካው፣ መኝታውን ከነካው መታጠብ ማጠብ እንዳለበትና የዛን ዕለት ወደ ቤተ መቅደስ መግባት እንደሌለበት፣ ንጹህ እስኪሆን ድረስ በብሉይ ኪዳን መጠበቅ እንዳለበት የተሰራ ስርዓት ነው። ይሄ ደግሞ ማናችንም አሁንም ያስማማን ነው። ልብስህ ላይ አዝረክርከኸው በዛ ወደ ቤተ መቅደስ መሄድ፣ ልብስህ ላይ ረጭተህ በዛ መሄድ maybe ነብይህ የሚያደርገው ነው እንጂ በእኛ ይሄ ቆሻሻነት ነው። ሱናን አቢ ዳውድ 372 ላይ አይሻ reported፣ አይሻ እንዳስተላለፈችው፣ "I used to rub off the semen from the clothes of the messenger of Allah" ትላለች። ካላህ መልእክተኛ ልብስ ላይ በእጄ sperm ኡን እፍቅለት ነበር ወይንም እፈገፍግለት ነበር ትላለች። He would pray in it፣ በሱም በተፈገፈገለት ልብስ ምን ያደርጋል? ጸሎት ያደርጋል ትላለች። So የአላህ መልእክተኛ የአንተ ነቢይ sperm ኡን ልክ እንደ አብሲት ጣይ ልብሱ ላይ አዝረክርኮት ወይንም ደግሞ ልክ ሊጥ እንደሚያቦካ ወይንም ሞራ እንደሚቀባ ልብሱ ላይ በጥቁር ልብስ ሲለብስ አስቡት። ነጭ በነጭ አድርጎ ተገፍግለታለች፣ ጠረግ ጠረግ ታደርግለታለች። ህፃኗ አይሻ በ54 ዓመቱ ወይ 6 ዓመት ያገባት ህፃኗ ማጠብ ስለማትችል ትፈገፍግለታለች። በዛ ሄዶ ጸሎት ያደርጋል ማለት ነው። ከምንም በላይ ደግሞ አስቂኙና አሳዛኙ የነብይ እንትኖች ሰሃባዎች ወይንም ተከታዮች ኡምራ ሲያደርጉ ሀጅ ሄደው መካን ሲዞሩ ያ ጥቁሩን ድንጋይ ማለት ነው ሴጋ ይመቱ ነበረ። ሳሂህ አልቡካሪ 2505 ወይም 2506 ላይ እንደዚህ ይላል። The Prophet along with companions reached Mecca in the morning of the 4th of Dhul Hajj, assuming Imra for Hajj only. So when we arrived at Mecca, the Prophet ordered us to change our intention of the Ihram for Umrah and that we could finish our Ihram after performing the Umrah and could go to our wives for sexual intercourse. The people began talking about that. Jabir said surprisingly, "Shall we go to Mina while semen is dribbling from our male organ?" And Jabir moved his hand on it. እዛ ምን ይላል ይህንኛው ክፍል? ለኢምራ ለሀጅ ሄዱና ከዛ በኋላ እዛ ደግሞ እንትኑን እንዲዞሩ ነብዩ ያዛቸዋል። ወደ 4 ቀን ይቆያሉ። ከዛ በኋላ ሚስታችሁ ጋር ሄዳችሁ ወሲብ ታደርጋላችሁ ይላቸዋል። ይህን ጊዜ የተሰበሰቡት ስለ ወሲብ ማውራት ይጀምራሉ። ስለ ወሲብ በሚያወሩበት ሰዓት ላይ እንትናቸው ይነሳል። ከዛ በኋላ እንደዚህ ቆይታቸው የምትሄዱት ሲላቸው sperm ኣቸው መፍሰስ ይጀምራል። ከዛ ምን አለ ጃቢር፣ እንዴ እላያችን ላይ sperm ኡ እየፈሰሰ ምናምን ብሎ እጁን ከእንትኑ ላይ ያነሳው ይላል። ሀጂ እያደረጉ ማለት ነው። ይመቻቸው። ይሄ ደግሞ ፈተዋቸው ላይ ነው የተጠየቀ ጥያቄ ነው። Can husband kiss the vagina of his wife? Can a wife swallow the semen of her husband? ይህንኛው ምን ይላል? አንድ ወንድ የሚስቱን እንትን መሳም ይችላልን? እሷስ የወንዱን sperm ኡን መጠጣት ትችላለችን? ይላል።
Imam Nawawi said in Al-Majmu', there are two opinions about swallowing sperm. However, the most correct opinion is that it is forbidden because it is filthy. ኢማም ነዋዊ ምን ይላል? አይ የተከለከለ ነው። ሁለት አይነት እይታዎች አሉ። ነገር ግን more የተሻለው የተከለከለ ነው። ምክንያቱም sperm ቆሻሻ ነው፣ ንጹህ አይደለም ይላል። ወንድማችን ደግሞ ምን ብሏል? ንጹህ ነው፣ sperm ቢጠጣም ያው ንጹህ ነው ማለት ነው፣ ከኢማም ነዋዊ ጋር ካልተስማማ በስተቀር። ኢማም ነዋዊ ግን ምንድን ነው የሚለው? ቆሻሻ ነው፣ ለዛ አለመጠጣቱ የተሻለ ነው ይላል። ሁለት የተከፈሉ ነው። አንዳንዶቹ ንጹህ ነው፣ አንዳንዶቹ ደግሞ ቆሻሻ ነው። ንጹህ ነው የሚሉት ደግሞ አሁን ኡስታዙ ይሄንኛውን ሄደ challenge እንዳደረገኝ ምን ይላሉ? እዛው ፈትዋቸው ላይ "Semen that contain sperm is not waste like urine is. How can you say that is impure? How can one say it impure thinking that urine might be mixed with it from the wall of urethra?" ምንድነው እዚህ ጋር ደግሞ እየጠየቁ ያሉት? እንዴት sperm ን ከሽንት ጋር በሽንት ቧንቧ ውስጥ ስለሚሄድ ቆሻሻ ነው፣ ከእሱ ጋር ይቀየጣል ብላችሁ ታስባላችሁ? Sperm ንጹህ ነው እያለ challenge ያደርጋል ማለት ነው። እነኛዎቹ ሁለተኛዎቹ ደግሞ አንደኛዎቹ sperm ኡ ይጠጣ ንጹህ ነው ይላሉ። አንደኛው ደግሞ no ቆሻሻ ነው ሲል እንዴ ቆሻሻ ነው ትላለህ ይላሉ ማለት ነው። ሌላኛው ደግሞ ምን ይጠይቃል? Oral sex ን ይጠይቃል ማለት ነው። So ሲመልሱለት ምን ብለዋል? "There is no doubt that practicing oral sex outside marriage is prohibited." ምን ብለው ነው የመለሱለት? ከጋብቻ ውጪ በአፍ የሚደረግ ወሲብ ክልክል ነው። Which means በጋብቻ ውስጥ ከሆነ it's normal ነው ማለት ነው sperm ኡን የሚጠጣው የእናንተው ነው ያሉት። እዚህኛውም ላይ በተመሳሳይ ምን ብለዋል? "If you say that oral sex is unfair because the mouth recite our holy book, it sounds logical and emotional, but seems silly because we also touch our holy book with hand. So can't I also touch and fondle sacred part with hand? I don't understand why do you add something to the ruling that Islam did not mention. You must believe Allah knows past to future." ምን ብሏል? ይህንንም sperm መጠጣት oral sex ን ትክክል አይደለም የምትሉ ሰዎች ጤናማ አይደላችሁም ወይ? ምናልባት በአፋችን ቁርአንን recite እናደርጋለን፣ እንቀራለን። ስለዚህ እሱ ደግሞ ቆሻሻ ነው በአፋችን እንትን ማለት የምትሉ ሰዎች አይምሯችሁ አይሰራም ወይ? በእጃችንም እኮ fondle እናደርጋለን፣ እንትን እንነካለን። ቁርአንንም ደግሞ መልሰን በእሱ እንገልጽበት የለ ወይ? So ችግር የለውም መጠጣት። ይህንኛው ኡስታዛችሁን አዳምጡት። Sperm መጠጣት በአፍ ወሲብ ማድረግ normal ነው እንዳለው አይነት ማለት ነው።
ከላይ እንደተጠየቀው በአፏም ይሁን እሱ የእሷን በመላስ ወይም እሱ የእሷን በመጥባት ይቻላል። የሚከለክለው ነገር የለም።